ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የቢላል ሾው ተመልካቾቻችን፣ ዛሬ ፕሮግራማችን በድጋሚ መጥተናል። ዛሬ ፕሮግራማችን የሚሆነው ስለ ትዳር ነው። እኔ ኑረል ሁዳ መኮንን መድረኩን እመራለሁኝ። አዎ የምትወያየኝ ደግሞ ፋጡማ አሊ ነች። አብራችሁን ቆዩ። እሺ ፋጡማ አሊ፣ ዛሬ የምንወያይበት ስለ ትዳር ጉዳይ ነው። ትዳር በኢስላም የሚለውና ትዳሮቻችን ላይ ያሉት ችግሮች እንዲሁም ደግሞ በዚህ ዘመን በጣም ትዳሮች ከሱና እያፈነገጡ በጣም ፍቺ የበዛበት፣ የተጠላ የተፈቀደውን ፍቺ የበዛበት ሁኔታ ላይ ስላለ ስለዚህ እስኪ የተወሰነ ነገር እንወያይ ብዬ ነው።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው أهداف الزواج في الإسلام፣ የትዳር ዓላማ በኢስላም አለ። ያው ሁሌ የምንነጋገርበት የንያና የኢኽላስ ጉዳይ ነው። መጀመሪያ ትዳርን ስንመሰርት የአላህ ስብሃነ ወተዓላ ውዴታና የረሱል ሰለላሁ ዐለይሂ ወሰለምን መንገድ ለመከተል ይሄንን አስበን ነው መሆን ያለብን ኢንሻአላህ የአላህን ውዴታ። ምክንያቱም አላህ ስብሃነ ወተዓላ በዚህ ምድር ላይ ያው ሰዎች በትዳር እንዲኖሩና ጥንድ ሆነው እንዲኖሩና ከዛም ቤተሰብ እንዲመሰርቱ አዟል አላህ ስብሃነ ወተዓላ። ረሱሉን ሰለላሁ ዐለይሂ ወሰለም በሀያት ሲኖሩ አግብተው ነበረ፣ ወልደው ነበረ። እኛም ያንን ሱና በመከተል ያው ትዳርን እንመሰርታለን። ለዛውም ትዳር በምንመሰርትበት ሰዓት የአላህን ውዴታና የረሱል ሰለላሁ ዐለይሂ ወሰለም መንገድ እንከተላለን ብለናል። እና በአንድ ወቅት እንደውም አንዱ በጣም የረሱል ሰለላሁ ዐለይሂ ወሰለም ዒባዳ ሲበዛበት አይሻን መጥቶ ስለሳቸው በሚጠይቅበት ሰዓት በጣም ሌሊት ይቆማል፣ እንደዚሁም ደግሞ በጣም ይጾማል ሁሌ። እና እንደዚህ ብላ ስትነግራቸው ከዛሬ በኋላ ከአንድ አራት ሰዎች ወይም ሶስት ሰዎች መጥተው ነው የጠየቋት። አላገባም፣ ከዛሬ በኋላ አልተኛም፣ እንደዚሁም ደግሞ አላፈጥርም ሲል ነገራት። እና ስለ እነዚህ ሰዎች ረሱሉ ሰለላሁ ዐለይሂ ወሰለም ከገቡ በኋላ ነገረቻቸው አይሻ፣ እኔ አገባለሁኝ እወልዳለሁ ብለዋል አይደል? فمن رغب عن سنتي فليس مني፣ ከዚህ ከኔ ሱና ያፈነገጠ ከኔ አይደለም ብለዋል። ስለዚህ ትዳር በኢስላም ግዴታና ዋጅብ የሆነ ነገር ነው። ትዳርን እንመሰርታለን እና ስንመሰርት ደግሞ አህዳፍ ሊኖረው ይገባል፣ አላማ ሊኖረው ይገባል። በዚህ አንደኛው የመጀመሪያው አሁን ያልኩት ነው፣ ንያችን አስተካክለን። ሁለተኛው ደግሞ ከራሳችንን ከሀራም እንድንጠብቅ ይሆናል። ረሱሉ ሰለላሁ ዐለይሂ ወሰለም እናንተ ወጣቶች ለማግባት የምትችሉ ከሆነ አግቡ ብለው አዘዋል ይህንን ጉዳይ። እና ይህንን ማድረግ ያልቻለ ጾም ይጹም። ይህ ማለት ሰዎች ሀራም ላይ አላስፈላጊ ወደ ዝሙት እንዳይሄዱ ራስን ይጠብቃል በትዳር። እንደገና በተጨማሪም ደግሞ የረሱሉ ሰለላሁ ዐለይሂ ወሰለም ኡማ እንዲበዛ ያደርጋል። ስለዚህ ወልደን ማነው ተጋብተን ወይም አግብተን ልጆችን በመውለድ እስላማዊ ተርቢያ አስተምረን አሳድገን የረሱልን ሰለላሁ ዐለይሂ ወሰለም ማብዛት፣ ረሱል ሰለላሁ ዐለይሂ ወሰለምን ማስደሰት ይመስለኛል ይሄ። እና ይሄ ከትዳር አላማ ነው እላለሁኝ። ሌላው ደግሞ ከውስጣችን ቅድም ማነው ባለፈው የተማርነው ወለደን ሷሊህ ከውስጡ ካገኘን በአኼራ የምንጠቀምበትን ልጅ እናገኛለን። ቤታችን በዱንያ ላይ ይሞቃል። እንደዚሁም ደግሞ ትዳራችን ትስስሩ ይጠብቃል። በአኼራ ደግሞ የሚጠቅመን ልጅ። ትዳር በጣም ትርፉ ብዙ አለ ነው። እንደገና ረሱሉ ሰለላሁ ዐለይሂ ወሰለም ተዘወጁ ኒሳ ያቲኩነ ቢልማል፣ አግቡ ሴቶች በሀብት ይመጡላቸዋል ብለዋል። ማግባታችን ሪዝቅን ይጨምራል ማለት ነው። ናም ሪዝቅን ይጨምራል። እነዚህ ሌላው በትዳር ትዳር زواج نصف الإيمان፣ የኢማን ግማሽ ነው፣ የተረፈውን በሌላ ይሙላው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን ግማሽ ኢማን ደግሞ የኛ ዒባዳን ብታዩ በጣም ትንሽ ነው። እዛ 50% ከቻለልን ግማሽ ከቻለ በጣም ትልቅ ነገር ነውና ትኩረት ሰጥተን ልንመሰርተው ይገባል ኢንሻአላህ።
ስለዚህ ይህን ያክል ከሆነ ማለት ደረጃው በኢስላም ትዳር ምንድን ነው ማድረግ ያለብን? ለዚህ ይህን አይነት ትዳር ኢስላም የሚወደውን አይነት ትዳር ለማምጣት ከፍች ነጻ፣ አሁን ስለ ፍች ሲወራ በቃ አላህ እየጠላ የፈቀደው ነው የተባለው አይደል? አርሽ ይንቀጠቀጥበታል። በጣም ከባድ ነው። ግን አሁን እንደ simple ታይቶ በቃ በወር ተጋቡ፣ በ2 ወር ተፋቱ አይነት ዜና በጣም እንትን አለና እንዴት ነው ያንን ትዳር አስጠብቀን መኖር የምንችለው? ይሄንን በእስልምና ግድ የሆነብንን ነገር እንዴት ነው አስጠብቀን የምንችለው የምንሄደው የሚለውን ነገር ማብራሪያ።
የመጀመሪያው የሚመስለኝ አመራረጣችን ላይ ነው። የትዳር ጓደኛ አመራረጣችንን ማሳመር ይጠበቅብናል። ያውም ለዲን ብለን መምረጥ ይጠበቅብናል። ረሱል ሰለላሁ ዐለይሂ ወሰለም ሴቶች ለተለያየ ጉዳይ ይመረጣሉ። ለገንዘብ ማነው፣ ለሀብት፣ ለቤተሰቦቿ ሲባል፣ ለዲኗ ሲባል ብለዋል፣ ለመልኳ ሲባል ብለዋል። ግን እንድንመርጥ የገፋፉን ነገር ዲኗን ነው። ምክንያቱም እቺ ዲን ያላት ሴትዮ ማነው ልጅ በጣም ብዙ ነገር የምትሸከም ናት ወደፊት ማለት ነው። የልጆች ኃላፊነት አለ፣ የእሱን የባል ሀቅ የመጠበቁ ሁኔታ አለ። አኼራና ዱንያን አጣጥማ እንዴት መሄድ መቻል እንዴት መሄድ እንደምትችል ጠንቅቃ የምታውቅ ስለሆነ ጥሩ ሴቶችን ማግባት፣ እኛም ደግሞ በምናገባበት ሴቶች በምናገባበት ሰዓት መልከ መልካም ሰው ነው ብለን አቋሙን አይተን፣ እንደዚሁም ደግሞ ገንዘብ ነው በገንዘብ ያለው ሀብታም ነው ብለን እንደፈለግን ያዝናናናል፣ የፈለግነውን ነገር እናደርጋለን ብለን ይሄ አሁን የምናየውን ነገር እናገኛለን ብለን ከገባን ለኛ ጥሩ ስለማይሆን፣ እንደዚሁም በዘሩም በተለያየም ነገር ሳይሆን ዲኑን ብቻ መርጠን ከሆን በዲን ውስጥ ሁሉ ነገር አለ፣ ያንን እናገኛለን ኢንሻአላህ። አመራረጣችንን ማስተካከል ይጠበቅብናል።
እኔ ግን እዚህ ጋር የምጨምረው ነገር አለ። ማለት አሁን እኛ ጋር ከመምጣታችን፣ ሴቶች ጋር ከመምጣታችን በፊት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ቅድም የቻለ ያግባ የሚለው ነገር አለና ይሄ መቻል የሚባለውን ነገር ወንዱ ማሟላት እንዳለበት ይመስለኛል። ብዙ ጊዜ አሁን ትዳሮች የሚፈርሱት ይመስለኛል ወንዱ ያለ መቻል ሳይችል። አሁን መቻል ሲባል ረሱል ብዙ ነገር ነው ያሉት። Economically ብቻ አይደለም እኮ መቻል። አሁን ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሴቶች ከዚህ ከጎን በጣም ጠመም ካለው የተፈጠሩ፣ ስለዚህ እንዳትሰብራት አስተካክላ እንዳትሰብራት፣ ያ መስበር ማለት መፍታት እንደሆነ ተናግረዋል። ያ ማለት እሱ የመቻል እንዲችል የተደረገበት ነገር አለና ብዙ ጊዜ አሁን እንደ ተለምዶ ዳኢዎቻችንም ሸኾቻችንም ሲናገሩ የምንሰማው የሴት በባሏ ላይ ያላት ሀቅ የሴት ሀቅ ነው፣ የወንዶች ሀቅ ተዘንግቷል።
የወንዶች ሀቅ
አዎ፣ ማለት ወንዶች ለሴቶች መስጠት ያለባቸው ሀቅ ተዘንግቶ ዋናው እነሱ ሆነው እያለ፣ የትዳሩ አንቀሳቃሽ መሪዎች እነሱ ሆነው እያለ ግን የእነሱ ሴቶች ላይ ብቻ ነው focus የሚደረገውና ብዙ ጊዜ ይሄንን ያለመቻል ሴቷ በቃ የሆነ ማይመች part እንዳለ፣ መቼም ሁለት የተለያየን ፍጡሮች ነን እንዳለ እየተናገሩ ያን መቻል ሲያቅታቸው ወደ ፍች የሚሄዱበት፣ አንደኛ በወንድ ልጅ የተደረገው ፍቹ በሱ እጅ ነው አይደለ? በሴቷ ቢደረግ ኖሮ ብለዋል አይደል? ሴቷ 10 ጊዜ ፍታኝ ፍታኝ ትል ነበረ እንደምትለው ፈታሁም ልትል ትችል ነበር። ስለዚህ ይሄ በወንድ እጅ ተደርጓል እና ይሄ የወንዶች የብቃት ችሎታ ያ ይመስለኛል በራሴ። ስለዚህ አንቺ ደግሞ እንዴት ትዳራችንን ከዚህ ሁሉ አደጋ ጠብቀን የተሻገረ ትዳር ማድረግ እንደምንችል።
ቢስሚላህ፣ ትዳራችን ያማረና የተዋበ እንዲሆን አንዱ እንደ ዋነኝነት ሹራ ወይም መመካከር ይጠበቅ፣ በሳምንት ወይ በ15 ቀን ሊሆን ይችላል ሹራ መቀመጥ ይጠበቅብናል። ምክንያቱም በአንዱን ሳምንት ተቀምጠን ለሚቀጥለው እስከምንቀመጥ ድረስ የተለያዩ ስህተቶች ሊኖሩ ይችላል። እንደዚሁም ደግሞ ሊደነቁና ሊደገሙ የሚገባቸውን ነገር የምናደርጋቸው የምንመካከርበት መድረክ ሊኖር ይገባል። መወያየት እና ብዙ ጊዜ በመወያየት ዙሪያ ይሄንን ሴቶች ሁልጊዜ ነው ከወንዶች ይሄንን የሚጠብቁት አይደል? ቁጭ ብለን ያለውን ችግር በነገርኩት ትላለች፣ ግን ብዙ ጊዜ ያው ትኩረት አለመሰጠት ይታያል። ሴቶች ይሄንን ነው በየመድረኩ እንዲሁ በምንወያይበት ሰዓት የሚያነሱት። እነሱ ትኩረት ሰጥተው መቼ ችግራቸውን እንዲፈቱ ይፈልጋሉ። ያው እያንዳንዱ ነገር አዎ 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 ብለው ነው የሚወጡት እና ይህንን የሹራ ነገር አላህ ሱብሓነሁ ወተዓላ በጣም ስለዚህ ጉዳይ ላይ ወአምሩሁም ሹራ በይነሁም የሙእሚኖች ባህሪ እንደሆነ ይነግረናል። ስለ አገር ሹራ ይኖራል፣ ስለ ማህበረሰቡ ሹራ ይኖራል። እዚህ ደግሞ ትዳር ማለት ትልቅ ተቋም ስለሆነ ስለሱ በጣም ሹራ ልናደርግና ልንመካከር ስለ አስፈላጊ ነው።
ረሱል ሰለላሁ ዐለይሂ ወሰለም እዚህ ላይ ያሉት ነገር አለ አይደል? አንድ ጊዜ ሀጅ ቦታ ላይ ሆነው ሶሃቦችን ጸጉራችሁን ተላጩ ምናምን ሲሏቸው ሶሃቦች ማንም ያልሰራው ሲቀር ሄደው ባለቤታቸውን ሲያናግሩ አንተ ብትላጭ እኮ እነሱም ያደርጋሉ አሉ። እና ይሄ ምን ያክል ሴቶችን ለሹራ ማሳተፍ ውጤታማ እንደሚያደርግ ያሳያልና ይሄን ልበል ብዬ ነው።
እዚህ ላይ ያው ሴቶች በጣም ብልህ ነን ማለት ነው። ከዚህ ላይ እስኪ ሰሃቦች አንላጭም ባሉበት ሰዓት በጣም ጨንቋቸዋል እኮ አይደል? ረሱል ሰለም እንግዲህ ረሱል ሰለም አዘዋቸው አንድም ቀን ወደኋላ ብለው አያውቁም ነበር። ነገሩ ግር አላቸውና እነሱ ሚስታቸው መጥተው ሲያወያዩት አንተ ቅድሚያ አሳያቸው ስትል በቃ ይሄ ልዩ ብልሃት ያለንን እንደውም እያንዳንዱን ነገር ወንዶች በእኛ ቢያማክሩን ይሄ ልንሰራ ነው ቢሉ በጣም ብዙ ነገርን ያገኛሉ ማለት ነው። እያንዳንዱ ምርጥ ምርጥ ሰዎች ከጀርባቸው ምርጥ ሴት እንዳለች፣ አስተዋይ ሴት እንዳለች፣ ጥሩ የምትመክር ጥሩ አሳቢ ሴት እንዳለች ይስተዋላል። እና ኢንሻአላህ ወንዶች እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም ሊማሩት የሚገባ ነገር ነው አሁን የነገርሽኝ ነገርና ሹራ በምናደርግበት ሰዓት የሚነገረንን ጥፋት ሊሆን ይችላል። ይሄንን ማመን ብዙ ጊዜ ጥፋት አለማመን ያው ይሄ ችግር በወንዶችም በሴቶች ላይ ነው። ይሄ በሚስትም በባልም ላይ የምናየው ነገር ነው። ይህንን ማረም ይገባናል። ሌላው ደግሞ ጥፋትሽ ነው ብሎ በሚነግራት ሰዓት ያንን ለዛ መልስ ስትሰጥ ማዳመጥ አለበት። ምክንያቱም የመሰለን ነገር ሁሉ አልፎ አልፎ ስንወያይተሽ ከሆነ ሁልዬ ቤት ውስጥ አሁን ይህንን በጣም ተጫጩኸን ይሆናል፣ በጣም ተራብሸን ከዛ በተረጋጋ መንፈስ በምናወራበት ሰዓት ያ ጥፋት ሳይሆን እንደውም ጥሩ ሆኖ ልናገኝበትና ያሰብነው ነገር ያሆኑ ላናገኘው እንችላለን። እና ሹራ በጣም አስፈላጊ ነው። በሹራችን ላይ ግን ጥሩ ቅን መንፈስ ይዘን ነው እንትን ችግሩን ለማረም እንጂ የእሷን ስህተት ልነግራት ነው ወይ ስህተቱን ልነግረው ነው ብለን ማሰብ የለብንም። ኢንሻአላህ ያ ችግር ተፈቶ ቤታችን እንዴት በፍቅር ይቀጥላል፣ ውበቱን ጠብቆ ይቆያል በሚለው ያው ሹራ በጣም አስፈላጊ ነው እላለሁ። ሌላው ትኩረት መስጠት ነው አይደል? ባለፈው እንደውም ረሱሉ ሰለላሁ ዐለይሂ ወሰለም የዛች የ11 ሴቷን ወሬ ያዳመጧት ታስታውሽ ከሆነ አንዷ ባሌ እንደዚህ ነበረ እያለች የተለያየ ጥሩ ነበረ፣ ግን ይሄ ይጎለዋል፣ ስስታም ነው፣ ሀብታም ነው፣ በጣም ጥሩ ነው ምናምን እያለች አወሯትና ረሱሉ ሰለላሁ ዐለይሂ ወሰለም ከገቡ በኋላ የነዛን ሴቶች ሁሉ ታሪክ አዳመጠቻቸው፣ አዳመጧት። ረሱሉ ሰለላሁ ዐለይሂ ወሰለም አዳመጧት በደንብ። ከዛ እኔ በዛ ሰዓት አሁን እሷ ያን ሁሉ ሲያዳምጧት የሚሰማት ደስታ እኔ ሱብሃንአላህ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ ኃላፊነት
ያለባቸው ይሄ ሁሉ ኃላፊነት ያለባቸው ግን እንዴት እንደሚያዳምጡ፣ ስለዚህ የዛሬ ባሎችም ይሄንን practice ቢወስዱ ትዳራቸውን ከአደጋ ይታደጋሉ ነው አንዱ
ይታደጉታል። ናም ይታደጋሉ። በጣም እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ባንተ ላይ ከባድን ነገር እናወርዳለን አለ። አደራ ወረደ። ያን ሁሉ ሪሳላውን ለሁሉም ማድረስ ይጠበቅባቸዋል። እዚህ ሰራዊት manage ማድረግ ይጠበቅባቸዋል። እዚህ የብዙ ሚስቶች ቤት አለ። ብዙ ነገር ነው፣ ዒባዳው አለ። ያ ሁሉ እያለ ግን አይሻን ረዲየላሁ አንሃ በጣም እንትን አዳመጧት፣ ሰሟት። እንደዚሁም ደግሞ ጊዜም ሰጧት። አሁን ትኩረት ከምንለው ነገር ጊዜም ብዙም ሰጥተዋታል። አይሻን በማጫወት ሊሆን ይችላል አይደል? የኔ አሁን እስኪ የኛ
ስራን በማገዝ እንዳውም እዚህ ላይ ነው የምጨምረው ነገር አለ። ስራ ረሱል ሰለላሁ ዐለይሂ ወሰለም ያግዟት ነበር አይሻን እና አንድ ወንድም ምን አለኝ፣ ሊጥ ስታቦካ ውሃ ያረጉላት ነበር። እኔም ብሆን ያኮ እንደዛ ያረጉት በሊጥ እጇ መጥለቂያው እንዳትነካው ነው ያለበት አጋጣሚ አለና ይሄንን እንዴት እንደተረዳው አስቢ። ስለዚህ ስራ ማገዝ የሚለውን ነገር አለ።
ስራ ማገዝ ረሱል ሰለም አሁን እንዳልሽው ያደርጉ ነበር። የባለቤቶቻቸውን ጫማ፣ ልብስ ይሰፉ ነበር፣ ይጠግኑ ነበረ። ይህ ደግሞ የኛ ባሎች መማር ያለባቸው ነው። በጣም በማገዝ ዙሪያ እኛ ደግሞ ብዙ ጊዜ ሴቶች የምንጠብቀው ትንሽ ነገር እኮ ነው አይደል? አሁን ከመስሪያ ቤት መጥቶ እጁን ታጥቦ ወደ ስራ ቢገባ ውይ ደክሞሃል ቁጭ በልን ነው የምንመርጠው እኮ አይደል? ግን ያድርገው መጀመሪያ እስኪ ይህንን ባሎቻችን ከረሱሉ ሰለላሁ ዐለይሂ ወሰለም የመማር ያለባቸው ነገር ነው። ትኩረት መስጠት፣ ሌላው የኛን ደስታ መፈለግ።
የኛን የሚስቶችን ደስታ መፈለግ ረሱል ሰለላሁ ዐለይሂ ወሰለም በጣም በዚህ ጉዳይ ላይ ያደረጉትን ነገር ብናይ ሀበሾች ጨዋታ ይወዳሉ። አገራቸው ከማን ነው መዲና ውስጥም ለዒድ ለተለያዩ በዓሎች ጨዋታ በሚያደርጉበት ፈረስ ግልቢያ፣ የተለያዩ ዘፈኖች ምናምን በሚያደርጉበት ሰዓት ረሱሉ ሰለላሁ ዐለይሂ ወሰለም አይሻን ተሸክመው እንድታይ አድርገዋታል እኮ አይደል? እንደዚህ ተደግፋ እሳቸው ትከሻቸውን ጫን ብላ አይተዋታል። አስቢ፣ ቅድም ያልነው በጣም ከባድ ቃል ወርዷል በሳቸው ላይ፣ ሪሳላ ማድረስ አለ። ግን እዚህ ጋራ አይሻ አንዲት ሴት ለማስደሰት ያደረጉትን ነገር እኔ በጣም ተጭና ግን አይሻ ረዲየላሁ ዐንሃ ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ያለኝን እንትን ደረጃ ለማሳየት ነው እንጂ እችል ነበር እኮ ማየት ብላለች። አስቡት የሰጡትን ትኩረት ረሱሉ ሰለላሁ ዐለይሂ ወሰለም ሌላው ሊያዝናኗት እሷ ጋራ ሩጫ መግጠማቸው እና በመጀመሪያ አካባቢ ላይ ቀጭን ስለነበረች አይሻ ሩጫ ውድድር በሚያደርጉበት ሰዓት ቀደመቻቸውና ሌላ ጊዜ ግን ሰውነቷ ወፍሮ ነበርና እሷ ቀደሟት፣ ያቺን በዚች አሏት። እንዴት ነው እንግዲህ በጣም የሚያዝናና ነው። አስቢ፣ የኛ ባሎች ደግሞ ምን ስራ ቢበዛባቸው ይሄን ያክል አይደል እየተማርኩ ነው ብዙ ጊዜ የሚሉት። ለምን አታጫውትም? ትምህርቱስ እዚህ ጋር ጥናት አለ ይላል። እንደገና ስራ ይሆናል። ብዙውን ጊዜ ረጅሙን ሰዓት በስልክ በማውራት ሊሆን ይችላል። እዚህ ጋራ ደግሞ ስልክ በመነካካት ሊሆን ይችላል። ትኩረት አይሰጥም። በጊዜ ይገባሉ። በማታም ይሁን አምሽተው በሚገቡበት ሰዓት ትኩረታቸው ያው ወደ ሚዲያው ይሆናል። ይህ ደግሞ በጣም ሚስቶች የሚያማረሩት ነገር ነው። እዚህ ላይ ያው ብዙ ጊዜ ትኩረት አደረግንና ወንዶችንስ በሚለው ዙሪያ አልሐምዱሊላህ በኢስላም ሴቶችና ወንዶች እኩል ነን ብለን ነው የምናስበው። ኢስላም አሁን እንደሚሉት የማዳላት ነገር ወይ ሴቷን የመጨቆን ይህ ሁሉ መንከባከብ፣ ማስደሰት የእሷ ብቻ ስራ አይደለም። ብዙ ጊዜ የሚነግሩን እኛ ሴቶችን ስለምናገኝ ሴቶች ምን ይሉናል? ባሎቻችንን ዛሬ ተገናኝተን በምን እንዴት እናስደስታለን፣ እንዴት ነው ምናምን ብለን በምንወያይበት ሰዓት ከተወያየን በኋላ አይ አወራችሁት እንጂ እነሱ ካልተመከሩ እኮ ዛሬ ደግሞ የት ነው የዋልሽው ይለኛል ነው አይደል? እና ግን አልሐምዱሊላህ አሁን ያለው ሁኔታ በጣም እየተሻሻለ ነው። የወንዶችን መድረክ እየተፈጠረ ነው አይደል? እና በዛ በዛ ኢንሻአላህ ችግሮች ይፈታሉ ብለን እናስባለን። ወንዶችም ደግሞ እኛ ሴቶች በጣም እንድንንከባከባቸው ረሱል ሰለላሁ ዐለይሂ ወሰለም ያዘዙን ነገር አለ። አንተ ባየሃት ጊዜ የምታስደስትህና እንደዚሁም ደግሞ በምታዛት ጊዜ የምትታዘዝ ሚስት፣ ያው ሷሊህ ሚስት الدنيا متاع وخير متاعها المرأة الصالحة። ዱንያ መጠቀሚያ ነች። ደግሞ ከጥቅሟ ደግሞ አንዷ ሷሊህ ምርጥ ሴት ነች፣ ታዛዥ ሴት፣ ለባሏ ተውባና አምራ የምትቀርብ ሴት፣ ለባሏ ትኩረት የምትሰጥ ሴት ነው። እና ሴቶች በዚህ ጉዳይ ላይ ለባሎቻቸው ትኩረት በሚሰጡት ነገር በጣም ብዙ ይቀረናል። ረሱሉን ሰለላሁ ዐለይሂ ወሰለም እንዳሉት ስታያት የምታምርህና የምትታዘዝህ ሚስት ምርጥ እንደሆነች ነግረውናል። እኛም ከወንዶች ብቻ ትኩረት እየጠበቅን እነሱም ደግሞ እኛም ማስደሰትና እነሱን በተቻለን አቅም
እዚህ ላይ የምጨምረው እኔም ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ለሰው እንዲሰግድ ቢታዘዝ ኖሮ ሚስት ለባሏ እንድትሰግድ ትታዘዝ ነበር ያሉበት አጋጣሚ ላይ ይሄ እንግዲህ ትልቅ መልእክት እኮ ነው።
አላሁመ ሶሊ ወሰሊም ዐላ
ስለዚህ ወንዶች ላይ ብቻ focus አናድርግ፣ ያ ወንዶችም ግን የዘነጉትን ነገር ያምጡት በሚል ነው። ጥሩ ሀሳብ እያነሳን ነው ፋጡሚ። ስለዚህ እስኪ የተወሰነ ማጠቃለያ የሚሆን ሀሳብ እንጨምርና እንጨርስ ፕሮግራማችን።
እሺ፣ ብስሚላህ። የምናየው ያው አሁን እንትን በማውራት ላይ ነን። ቤቶቻችን እንዴት አስውበን ከፍቺ ነፃ ሆነው ረጅም እድሜ እስላማዊ ትዳርን ሀያትን ኖረን እንዴት እናሳልፋለን በሚለው ላይ ነው። ያው ያለን ፍቅር መግለጽንም በውስጡ አሁን እስካሁን ትኩረት ካልነው ውስጥ ፍቅር መግለጽ ይጠበቅብናል። አሁን ካየ ነው ከረሱሉ ሰለላሁ ዐለይሂ ወሰለም መቼም ሀያታችን ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ መልካም መከተል ያላችሁ በመልእክተኛው ነው ተብለን እና የረሱሉን ሰለላሁ ዐለይሂ ወሰለም ቤት አምጥተን እኛ ቤት ለማድረግ ባንችል እንኳን እንሞክራለን፣ እንጥራለን፣ አላህ ያግዘናል። እና ረሱሉ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ፍቅራቸውን ገልጸዋል አይደል? ገልጸዋል። ከምናየው ነገር ያው ሂክማ መቼም አላህ ሱብሓነሁ ወተዓላ ሰጥቷቸዋል። ረሱል ሰለላሁ ዐለይሂ ወሰለም በእያንዳንዱ እጅ ላይ ሳንቲም አስቀምጠው ነበር ረሱል ሰለላሁ ዐለይሂ ወሰለም አይደል?
እና በሌላው ቀን ማታ ሳንቲም የሰጠኋትን ነው የምወዳት ሲል ሁሉም ሰው ያው እንደው እኔ ነው የሚወደው ብለው አሰቡ፣ ፍቅር ገለጹ እንላለን። ረሱል ሰለላሁ ዐለይሂ ወሰለም ሌላው በተጨማሪ ውሃ በሚጠጡበት ሰዓት አይሻ ረዲየላሁ ዐንሃ ቀድማ ጠጥታ ነበርና ያንን አንስተው አንቺ ያንቺ ከንፈር ባልረፈበት ነው የምጠጣው ብለው መጠጣታቸው ይሄ በጣም የሚያስደስት ነገር ነው። ዛሬ ግን በእኛ ሀገር ይሄንን አንድ ሰው ዳዕዋ ሊያዳምጥ ሄዶ ሙሐደራ ላይ ተገኝቶ ምን አለ፣ ያንን ሀዲስ ሲሰማ ረሱል ሰለላሁ ዐለይሂ ወሰለም እኮ ለአይሻ ፍቅራቸውን ይሄን ያክል ገልጸውላታል እንደዚህ ብለው ይሄን ሲያስብ እቤቱ መጣና ፋኪሃ ምንድን ነበረ ይሄ ቱፋህ apple እሱን እየበሉ ገመጠና ሰጣት። በሚሰጣት ሰዓት ቢላው አንስታ ያንን ቦታ አነሳችው። አስቡት እንግዲህ ከዛ በላይ ለባሎቻችን እኮ ከዛ በላይ ቅርብ ነው። የእሱ ከንፈር ያረፈበትን ያረፈብኝ ማኘክ የለብኝም ከዛ በላይ ያለን አይደል እንደ ብዙ ነገር ፍቅርን ማሳደግ ማስዋብ ኢስላምን በጣም እንትን ያለ ነው። ሌላው የሰራነውን ነገር ማድነቅ መቻል፣ የተሰጠነውን ነገር ማመስገን መቻል። እነሱም ሀዲያ አምጥተው ለኛ በሚሰጡን ስጦታ አምጥተው እንኬ ሲላን ከዛ ነገር ላይ አይብ ሳይሆን መፈለግ ያለብን በጣም ያምራል፣ እንዴት የሚያምር መርጠህልኛል ብለን ማመስገንን እንልመድ። እንደዚሁም ለእነሱም ደግሞ የሚሆን ስጦታ ማድረግ ያስደስታል። ከአመጋገባቸው ጀምሮ ጥሩ ላንተ ብዬ ነው የሚለውን ነገር እነሱን ለማስደሰት መጣር ይጠበቅብናል። አላኩል ያህል እነዚህ ሁሉ ጥሩ ጥሩ ሀሳቦች አሁን ያነሳናቸው ትዳራችንን ከፍቺ ይጠብቃሉ ብኢዝኒላህ በአላህ ፍቃድ ብለን እናምናለን ኢንሻአላህ። ሁድዬ።
እሺ ኡስታዛ፣ ፕሮግራማችን እንዲህ እንዲህ እያለ እዚህ ደርሷል። ለመጨረሻ እኔ ማጠቃለያ ብዬ የምሰጠው ነገር አልሐምዱሊላህ እኛ ሙስሊሞች የተሰጠን መመሪያ አለ። በቃ ትዳራችንን more ከዚህ የተባለው ነገር በሙሉ ከረሱል ሰለላሁ ዐለይሂ ወሰለም ሀያት የተመዘዘ የወጣ ነው እና መጥቶልናል፣ ሞዴል መጥቶልናል። ቁርአን አለን መመሪያ። በቃ Islamic ብናረገው ኖሮ ትዳራችን ፍችም አይደርስም። መፍትሄው እዚሁ እኛ እጃችን ላይ ስላለ እጃችን ላይ ያለውን መፍትሄ የምንጠቀማለን አድርገን። አላሁመ ሰሊ ወሰለም ዐላ ሰይዲና ሰላም አለይኩም
ወራህመቱላሂ ወበረካቱ።